ሰላም ጤና ይስጥልኝ ውድ የምኩራብ ሚዲያ ተከታታዮች፣ በያላችሁበት ሰላምታ ይድረሳችሁ። አክሊለ ሽመልስ ነኝ። በድጋሚ ተገናኝተናል። ከብዙ ጊዜ እረፍት በኋላ season 2 ፕሮግራሜን እንደምጀምር ሰሞኑን social media ላይ ተናግሬ ነበር። ዛሬ ግን በሰበር ከ season 2 ፕሮግራሜ በፊት ከወንድሜ ኃይለ ዮሐንስ ጋር በድጋሚ ተገናኝቻለሁ። ኃይልሻ እኔ ጋር እንግዲህ live ስቱዲዮ ኢትዮጵያ በመጣበት ጊዜ መጥቶ interview ሰጥቶኛል። ከዛም አሜሪካ በሄደበት ጊዜ ከአንድም ሁለት ጊዜ በተለያየ ጊዜ live በተለያየ ርዕሶች ላይ ተወያይተናል። Anytime ስፈልገው accessible ሆኖ humble ሆኖ እሺ የሚለኝ ወንድሜ ነው። ስለዚህም በጣም አመሰግናለሁ። ኃይልሻ፣ በድጋሚ በዚህ መልኩ ስለተገናኘን በጣም ደስ ብሎኛል። እንኳን ደህና መጣህ ወደ ምኩራብ ኃይልዬ።
Thank you so much አክሊለ፣ በጣም አመሰግናለሁ። እኔም አንተ ጋር live interview በመጣው ጊዜ ጥሩ ጊዜ ነበረን። ጥሩ view ም ተገኝቶበታል ብዬ አስባለሁ። ሰዎች access አድርገውታል። Live interview ዎችም አብረን ቀርበናል። በሁሉ አቅጣጫ ጥሩ ነው። ምላሹም ከሰውም የምሰማው ነገር ትንሽ ጠንከር ጠንከር ያሉ ነገሮችን እንዳነሳን ይገባኛል። ቢሆንም ግን ጥሩ ነበረ። ጥሩ የሚባል አይነት interview ነበር እና አመሰግናለሁ። እኔም ድጋሚ ስለተገናኘን።
አመሰግናለሁ ኃይልሻዬ። የአዲስ ዓመት ደርሷል ኢትዮጵያ፣ እናንተ ጋር እንግዲህ ገና ነው። ስለ አዲስ ዓመት መልእክትን በኋላ እንድታስተላልፍ እድል ሰጣለሁ። Almost እኛ ጋር ጳጉሜ 1 ነው ዛሬ። የ13 ወር ጸጋ የምትባለው ኢትዮጵያ በዚህ ነው unique ነገር ያለባት እና ብቻችን enjoy የምናረጋት 5 ቀን አለችን። I think አሁን 6 ነው። ስለዛ እድል ሰጥሃለሁ። ዛሬ ግን አንተን ላወራበት ወደ መጣሁበትና ወደ ተንደረደርኩበት ጉዳይ ልሂድ። ሰሞኑን ማህበራዊ ሚዲያ ላይ አንድ ጽሁፍ ለቀህ ነበር። እሱ controversial ሆኖ ነበር። ሳየው ለእኔ controversial አልነበረም፣ ግን ከዛ በ comment ሳጥኖች ውስጥ ሰዎች በሚሰጡት ግብረ መልስ ግን የተለያዩ ምላሾች ያየሁበት ነው። እንዲህ ብለህ ጽፈህ ነበረ። "Give me few helpful steps that makes me the best version to be the best version of myself" ይላል። ከምን ተነስተህ እንደጻፍከው አልገባኝም። አንደኛው እዚሁ ጥያቄ ላይ የመጀመሪያው ወደ comment ኦቹ ወደ ሀሳቦች ሳልሄድ ከምን ተነስተህ ጻፍክ? Best version of ኃይሉ አልነበርክም ወይ እስከዛሬ? ክርስቶስ ካገኘ ነው በክርስቶስ ኃይልሻ ከሆነው ሰው የተለየ best አለ ወይ? Best version አለ ወይ? Best ኃይሉ አይደለም ወይ? Already የዳነው ኃይሉ፣ በጌታ የሆነው የሚያገለግለው ኃይሉ እና የተነሳበት concept ምንድን ነው? ምንድን ነው እንዲህ እንድትል ያሰኘ ኃይልሻ? ከዚህ ልጀምር እና ወደ ቀጣይ ጥያቄ ሄዳለሁ።
አሁን መጨረሻ ላይ ያልከውን ሀሳብ እኔም እስማማለሁ። In Christ ተሰርቶ ያለቀው ነገር ከሰው ተጨማሪ በማያስፈልገው መልኩ ሙሉ ነው። ለዛ ነው መጽሐፍ ቅዱስ ደርሳችኋል ይላል፣ ተሞልታችኋል ይላል፣ ተቀድሳችኋል ይላል፣ ነጽታችኋል ይላል፣ ጸድቃችኋል ይላል፣ ወደ ቅድስቱ ከተማ ደርሳችኋል ይላል፣ በእርሱ ሆናችሁ ለአለቅነትና ለስልጣን ተሞልታችኋል ይላል፣ ለብሳችኋል ይላል፣ በአብ ቀኝ ተቀምጣችኋል ነው የሚለው። እንዳልከው በክርስቶስ ተሰርቶ ካለቀው version የሚሻሻል version ሌላ አለው ላልከው ጠንካራ ጥያቄ እኔም የለም ነው መልሴ። እስማማለሁ ከአንተ ጋር ማለት ነው። እውነት ነው። ለሚያይ ሰው ከሩቁ አንተ ያነሳኸውን ጥያቄ ሊመስል ይችላል። እኔ ግን ከዛ አንጻር አይደለም ያልኩት። ከዛ አንጻር ልክ አንተ እንደምትለው ነው የማምነው። ምክንያቱም ምን የቀረ ነገር ተፈጸመ ሲል ሰውን በተመለከተ ያላለቀ ነገር ምን አለ? ምንም የለም። አርፋችኋል ይላል መጽሐፍ ቅዱስ። አርፈናል already። ከረፍቱ ነው እንጂ ወደ ረፍቱ ለመግባት የሚለው ቋንቋ ከረፍት ወደ ረፍት እንጂ የሚያወራው ሌላ አዲስ ረፍት አለ ለማለት አይደለም። በክርስቶስ ካረፍነው በላይ ረፍት የለምና position ም ቢሆን የእግዚአብሔር ልጅ ከመሆን በላይ ከፍታ የለም። እንግዲህ ከእግዚአብሔር ልጅ ከመሆን በላይ ከፍታ ራሱን እግዚአብሔርን መሆን ነው። እሱ ደግሞ የማይሞከር ነገር ነው። ስለዚህ ለሰው ልጅ የከፍታ ጥግ የእግዚአብሔር ልጅ መሆን ነው አንድ። ሁለተኛ position ደግሞ በአብ ቀኝ መቀመጥ ነው። በቀኙ ሲያስቀምጠው አብሮ አስቀመጠን ይላል እና ከዚህ በላይ ስለሌለ ሌላ version የለም። መጽሐፍ ሲጻፍ ወይ የሆነ ነገር አዳዲስ version ኖች ይወጣሉ። አዳዲስ version ብቻ ሳይሆን ለምሳሌ መኪኖች፣ ኮምፒውተሮች፣ የያዝናቸው ስልኮች አዳዲስ version አላቸው ሁል ጊዜ።
አዲሱ version ከአሮጌው version በተሻለ አይነት መልኩ አዲስ update ይዞ ይመጣል። I agree with you። እንግዲህ ይህንን እዚህ ጋር ከተናገርኩ እኔ ያልኩት version ምንድን ነው? Daily life ኤ ላይ እግዚአብሔር እኔን በሚያውቀው እውቀት ልክ ነው ወይ እየኖርኩ ያለሁት? እግዚአብሔር በውስጤ ባስቀመጠው የ potential መጠን ነው ወይ በምድር ላይ የተዘረጋሁት? ያለኝ መንፈሳዊነት፣ ያለኝ የቅድስና ህይወት፣ ያለኝ የጽድቅ ህይወት፣ ያለኝ የእምነት ህይወት፣ ያለኝ የፍቅር ህይወት፣ ያለኝ የትኛውም በአጠቃላይ በክርስቶስ የተሰጠኝ የተካፈልኳቸው ነገሮች በተሰጡኝ መጠን ነው ወይ? አይደለም። የሁላችን ስጋ ከለበሱት ውስጥ ኢየሱስ ክርስቶስ ብቻ ነው በአብ ፊት በሚታወቅበት የእውቀት መጠን በምድር የኖረው እሱ ብቻ ነው ስጋ ከለበሱት ውስጥ። እኛ በእግዚአብሔር ጸጋ የሆነውን ሆነናል። እሱ truth ይባላል። በ reality ግን እኛ ወደ truth እያደግን ነው የምንሄደው። በ reality ው ዓለም፣ በ truth አላልኩም። በ truth already የሆንክ ሆኖና በእውነት አቅጣጫ፣ በ daily life ኣችን ግን እለት ተዕለት እያደግን፣ ከላያችን ላይ አንዳንድ ነገር እየተቀረፈ፣ አስተሳሰባችን shape እየተደረገ፣ አኗኗራችን ከትላንት ይልቅ ዛሬ እየተሻሻለ፣ በብዙ ነገር መልካም እየሆነ እየሆነ ይሄዳል። እና እኔ ራሴን ሳየው I'm not the best version of myself as ኃይሉ ዮሐንስ ማለት ነው። I have to admit this። ይሄንን ነገር ለምንድን ነው ያልኩት? በእውነት የአቅሜን እግዚአብሔር በውስጤ ባስቀመጠው መጠን ተነስቼ ብዘረጋ ወይም ደግሞ ብሰራ፣ ያለኝን potential apply ባደርግ እኔ አሁን የምታየኝን ያህል አይነት ሰው አይደለሁም። በሁሉም አቅጣጫ ሩቅ አትሂድ። በፋይናንስ አቅጣጫ እኔ እናንተ አሁን በውስጣችን ያለውን አቅም ያህል አልተንቀሳቀስንም። ብንንቀሳቀስ ከዚህ በላይ ነን። እርግጠኛ ነኝ አንተ ብትጠየቅ የዚህን ያህል አይደለም። ከዚህ በላይ ነህ። በጣም ብዙ potential ነው ያለ። ከ potential ትንሿን የተጠቀምከው። ስለዚህ ይሄኛውን version ነበር ስለ reality እንጂ ስለ truth አላወራሁም ማለት ነው። ስለ ገሃዱ ዓለም ላይ ያለንን ማንነታችንን ያህል አልተንቀሳቀስንም። አንተ ከአሁን ተነስተህ medical doctor መሆን ትችላለህ። ተነስተህ ከአሁን በኋላ አጥንተህ በቃ ሌላ ዓለም ላይ መድረስ ትችላለህ። ይሄንን
ስለዚህ regret የሚያደርግህ ነገር በኋላ ሄደህ ይሄን ባረገው፣ ይሄን ባላረገው፣ አሁን ላለሁበት ደረጃ ይሄን ብተው ኖሮ፣ ይሄን ባደርግ ኖሮ ብለህ ወደኋላ የምትወቀስበት ወይም regret የምታደርገው ነገር አለ?
በጣም አለ። ብዙ ብዙ ነገር፣ ብዙ ነገር። ለምሳሌ እንግዲህ ጌታን መቀበል የሚባለው ቋንቋ እሱን ምንም የምትቀይረው ነገር አይደለም፣ የምትጸጸትበት ነገር አይደለም። Best ብዬ የማልጠራውም only decision በዓለም ላይ ጠቃሚ decision decide ያደረግኩት ጌታን መቀበሌ ነው። ከዛ ውጪ ባለው ነገር ውስጥ መማር የሚገባኝን ያህል ተምሬያለሁ ወይ? ትምህርት ቤት መሄድ የሚገባኝን ያለኝን access ተጠቅሜያለሁ ወይ? No። እኔ የምኖረው አሜሪካን ሀገር ነው። ብዙ የተመቻቸ ነገር ባለበት ሀገር ላይ ነው። በ non profit ministry ባለቤት እንደመሆኔ መጠን በዚህ ምን ሰራሁበት? ወንጌል ለመስበክ እኔ መጽሐፍ ቅዱስ የተረዳሁትን ያህል አልተንቀሳቀስኩም። በዚህ ዓለም ላይ ምንድን ነው የሚገባ በቀላሉ አንብበህ የምትረዳው ብትለኝ መጽሐፍ ቅዱስ ነው። የመረዳትን ትንሿን percent እንኳን አልተንቀሳቀስኩም። እውነት ለመናገር አንተም ብትጠየቅ እንደዛው እንደምትል አልጠራጠርም። የአቅሜን ያህል ምንም አልተንቀሳቀስኩም እና ብዙ የምወቀስባቸው ነገሮች አሉ። የሚገርም ይሄንን ጽሁፍ የጻፍኩበት ቀን የልጆቼ cousin ኣቸው my nephew ቁጭ አድርጎ ይመክራቸዋል ማለት ነው። ልጁ successful የሆነ ልጅ ነው። ገና በልጅነቱ እድሜ ትንሽ ነው የሚበልጣቸው እንግዲህ። ከዛ "Do you wanna be the best version of yourself?" ብሎ ይጠይቀዋል አንደኛው ልጄ። ምንድን ነው ምን ማድረግ አለብኝ ብሎ ሲጠይቀው እኔ ጆሮዬን ጣል አድርጌ ሰማ ነበር። የመጀመሪያው step you have to admit እያንዳንዱ weakness ኦችን፣ እያንዳንዱ ደካማ ጎንህን ሳታፍር shamelessly መጋፈጥ ትችላለህ ወይ ብሎ ሲጠይቀው እኔ መንፈስ ቅዱስ በዚህ ውስጥ ተናገረኝ። እግዚአብሔር ምስክሬ ነው። እሱ በትምህርት በምናምን አቅጣጫ ነው። እውነት አንተ game መጫወት አያታልልህም ወይ እንዲህ እንዲህ እያለ ነው የሚጠይቀው። ልጁ አሰባሰበና of course አለ፣ I admit አለ፣ ድካሞቼን አውቃቸዋለሁ አለ። The best version of yourself ወይም myself ለመሆን የመጀመሪያው step ድካሞችን ማመንና ቢያሳፍሩህም at least ለሰው አትመን፣ ለራስህ ግን በቃ ይሄ ድካሜ ነው፣ I have to face the challenge ወይም ደግሞ the giant አንዳንዶቻችን giant የሆነብን ነገር የምንጋፈጠው የራሳችን ባህሪዎች ናቸው። ማሻሻል የምንችላቸው ስንፍና፣ ዲስፕሊን ማጣት። እኔ የምትጸጸትበት ወይም ደግሞ መጋፈጥ ይህንን best version of yourself ለመሆን የመጀመሪያው ድካምህን አምነህ እነዛን ድካሞችን መጋፈጥ ነው ከተባለ፣ ብዙ ለራሴ አምኜ ተነስቼ መጋፈጥ ያለብኝ ብዙ ነገሮች አሉ። ለምሳሌ ዲስፕሊን ችግር አለብኝ። ዲስፕሊን ማለት አንድ ነገር ጀምሬ በዛ ነገር ላይ ጥግ ድረስ መሄድ፣ ድንገት የሆነ ቦታ አቁሜዋለሁ ያን ነገር። If I have to continue ታዲያ የጀመርኩትን ሳይሰለቸኝ ምናምን ይሄ ነገር ዝም ብሎ ነው ብዬ ባላቆም፣ consistency ቢኖረኝ፣ ያ ማለት ራሴን እየከሰስኩ ምናምን በጣም ሩቅ ነኝ እያልኩ አይደለም። አንድን ነገር ጀምሮ መጨረስ ትልቅ ዲሲፕሊን ይጠይቃል። የሆነ ቢዝነስ ጀምረህ በትናንሽ ነገር አስጠልቶ ወይም ደግሞ "No, this is not mine" ምናምን ብለህ ጥለህ የምትሄድ ከሆነ፣ consistency ከሌለ፣ ዲስፕሊን ከሌለ፣ የፈለገውን sharp ብትሆን፣ smart ብትሆን፣ የሚገርም ነገር ብዙ እውቀት የሌለው ነገር ግን ዲስፕሊን ያለው ሰው ይበልጣል። ስለዚህ best version of yourself ለሚለው እሱን ነገር ለመሆን የመጀመሪያው ድካምህን አምነህ ድካሞችህን ደግሞ መጋፈጥ ሳታፍር። At least ለሰው እመን ያለ የለም። ለራስህ ግን ድካምህን አምነህ write it down፣ ትንሽ ጽፈሃቸው ይሄ ድካሜ ነው በቃ እኔ ምንም ራስን ታፍራለህ እንዲሁ በእግዚአብሔርና በራስህ ፊት የሚያሳፍርህን ነገሮች write it down። እነዚህ ነገሮች tick tick እያደረግክ እነዚህ ድካሞቼ ናቸው፣ እነዚህን avoid ባደርግ I can be the best version of myself። ከዛ የተነሳ የተጻፈ ነው። ጥሩ ነገር መሰለኝ። እኔ የእግዚአብሔር መንፈስ ተናግሮኛል በዛ ውስጥ።
ይሄ አሁን ባስረዳኸኝ መልኩ ለእኔ ትልቅ ትምህርት ነው። አሁን አንተ የምትለው ነገር ሁላችንም ጋ ያለ ነው። ግን እንዳንተ አይነት ወይም እኔም ወይም በእኛ እድሜ ያለ ሰው ሰዎች ማስተማር ብቻ ስለሆነ የሚያስበው፣ እሱ በዚህ side እንዲህ ድክመት አለብኝ፣ እንዲህ ነኝ ምናምን ብሎ ራሱን admit አድርጎ በዚህ እድሜው አይናገርም። Most even አንተ የመጽሐፍ ቅዱስ ሰባኪ ነህ። ከአንተ personal trainer ኦች self disciplined መሆን አለባቸው ምናምን የሚሉ ሰዎች "You can do it" ምናምን የምትለው፣ when you go to their life "You can be millionaire" ምናምን ብላቸው they are broke ወይም የሆነ ብዙ እንትን ውስጥ ነው ያሉት። እና ማድረግ ያለብኝን መስራት ነው ማለት በእንደዚህ stage ትልቅ ትልቅ እንትን ነው። I appreciate that ለማለት ነው።
Thank you so much.
እሺ፣ ወደ ሀሳቤ ልግባ። ከዛ ከዚህ ተነስቶ comment ላይ የተለያዩ comment ኦች ተሰጥተዋል። የተለያዩ ስነ መለኮት ተማሪዎች፣ አስተማሪዎች አንድ ሁለት ሶስት አይቻለሁ የተለያዩ። ከዛ ግን ያው ዛሬ እዚህ እንድጋብዝ ምክንያት የሆነኝ በእኔ ሚዲያ ስሜ ተነስቷል ብሎ የተናገረው የወንድማችን ጳውሎስ በፍቃዱ comment ን ነው። Comment ኡን አንብበኸዋል፣ አንተ መልሰለታል። መጀመሪያ አታጭበርብር ሲል ነው comment እየሰጠ፣ ከዛ በኋላ ለሱ ከመለስክለት በኋላ የጻፈው comment አለ። ጳውሎስ በፍቃዱን እኔ ሚዲያ ላይ ቀርበህ መጀመሪያ አዲስ አበባ መጣ ጊዜ በመጽሐፉ ጉዳይ አውርተህ ነበረ። መጽሐፉን ከኔ ሀሳብ ወይም የኔን ትምህርት ወስዶ ነው የጻፈው የሚል ነገር አቅርበህ ነበር። እዛ ላይ እኔ ሚዲያ ከመምጣት በፊት በራስ ፌስቡክ ላይ መጽሐፉን በእጅ ይዘህ አንብበህ አግኝተህ አንዳንዱን ቦታ አስምረህበት ይሄ ቦታ የኔ ነው ብለህ ነበረ። እና ከዛ በኋላ ከኔ ጋር live በነበረ interview ይቅርታ እንደጠየቅክ አስታውሳለሁ። ይቅርታ የጠየቅከው in fact ከእኔ ሚዲያ ላይ እሱ ላይ ያቀረብከው complain የተጠቀምኩት ቃላት ምናልባት ልክ አይደለም በሚል ነው ያቀረብከው። አሁን የእሱ comment ሌላ ነው፣ አውርቷል እዛ ላይ። እስቲ ስለሱ አውራኝ፣ ስለሱ እንዳወራህ ነው እንትን ያልኩት። ምን ተሰማ? እሱ የሰጠውን comment በምን መልኩ ተመለከትከው? ምንድን ያለስ ምላሽ ለሱ?
ጥሩ ነው። እንኳንም አንተ ጋር ተመልሼ የመጣው፣ ምክንያቱም በአንተ ሚዲያ ላይ ስለሆነ ያ issue የተነሳው፣ አሁንም በአንተው ለመምጣቴ ጥሩ ነው። ምንድነው እንግዲህ ከኔ ወስዶ ነው የጻፈው ለማለት ሳይሆን፣ እንደዛ ሳይሆን ያልኩት የኔን ሀሳብ ለመምታት ነው የተጻፈው ነው። እኔ የማስተምራቸውን ሀሳቦች purposely, specifically የኃይሉ ዮሐንስ teaching ኦች ላይ እኔ ብቻ የማወራቸው ቋንቋዎች ስለዚህ ይሄ ነው። ሌላው ደግሞ ምንድነው? ወንድማችን ጳውሎስ interview ሲሰጥም አይቻለሁ። ተመሳሳይ ነገር ሲናገር ሰምቼዋለሁ። የመናገር መብቱ ነው። ለምን ተናገረ ማለት እኔ መብት የለኝም። ትምህርቴንም ለምን ተቸ? ለምንድን ነው በዚህ ጉዳይ ላይ focus አድርጎ ለማጣጣል እዛ ጥግ ድረስ ለምን መሄድ አስፈለገው ለሚለውም ነገር መብቱ ነው። አንደኛ ሰዎች የሆነ ጆሮ የሚይዝ ነገር ካልጻፍክ ወይም ደግሞ አእምሮን ከበድ የሚል ነገር ካልጻፍክ በስተቀር አንባቢ አታገኝም። አንባቢ ለማግኘት ደግሞ you have to come up with something new። ስለዚህ ምንድነው እሱ ከጥንቃቄ አንጻር more like እኔ የማስተምራቸው ትምህርቶች አደገኛ እንደሆኑና የእግዚአብሔር ሕዝብ ከእንደዚህ አይነት ትምህርት መጠንቀቅ እንዳለበት አይነት ነገር implication ያለው ነገር ነው ጽሁፉ። ያ መጽሐፉን አንብቤዋለሁ። ለምሳሌ ራሳችንን ከእግዚአብሔር እኩል እንደምናደርግ፣ እኔና አብ አንድ ነን የሚለው ሀሳብ፣ ለምሳሌ ከእግዚአብሔር ጋር ያለን አንድነት ዩኒየን፣ እሱን ወደሆነ ጥግ አምጥቶ ጽፏል። ብዙ ጊዜ አይተህ እንደሆነ በእኔ ትምህርት ውስጥ ወደ
Sorry፣ ከእግዚአብሔር እኩል ነን የሚል አስተምሮ የለህም አንተ ኃይልሻ?
አይ፣ ኢየሱስ
Exactly like God ትላለህ፣ እኔና አብ አንድ ነን።
አይደለም፣ ያልኩትን ቃል በቃል እነግርሃለሁ። የባህሪ መተናነስ የለብንም ነው ያልኩት።
የባህሪ፣ አዎ እኮ ስለዚህ እኩል
Detail ይጠይቃል። አንዳንዱ ነገር ገብቷል። አልኩ አላልኩ የምትላቸው ነገሮች ትንሽ ጥያቄ ትንሽ እንትን ይጠይቃል። የባህሪ መተካከል ወይም የባህሪ ተመሳሳይነት አለን። ምክንያቱም እንደ አባትና ልጅ ከእግዚአብሔር በመወለድ ምንም አይነት ተወልጄ ከሆነ የሆነ ባህሪ አስቀርቼ የሆነ ባህሪ ይዤ አልወለድም ከተወለድኩ፣ ወይም እንደተባለው ማደጎ ልጆች ነን ካልተባለ በስተቀር። እኔ ደግሞ በማደጎ ልጅ አልስማማም።
ሁሉን ቻይ ነን።
አዎ፣ ወደዛ ይመጣል። ወደዛ
ሁሉም ቦታ የምንገኝ፣ ሁሉን የምንችል እንደዚህ አይነት character አለን።
ጥሩ ጥያቄ። እሱ ጋር ከመሄድ በፊት ለምሳሌ ፍቅርን ተካፍለን
ግን እንደዛ ብዬ አላስተምርም አይነት implication ስላልክ ብዬ ነው።
ይኸውልህ፣ ሰው የተፈጠረው ለሶስት dimension ነው። በአየር፣ በየብስና በባህር። ለቁሳዊ ዓለም ነው የተፈጠረው ሰው። የሚኖረውም ቁሳዊ ዓለም ላይ ነው። መኖሪያውም ደግሞ ቁሳዊ አካል hardware ኡ ላይ ለመኖር hardware ያስፈልገዋል። ስለዚህ ለዚህ ነው ስጋ ውስጥ ያስገባን እግዚአብሔር። ከስጋ ወጥቶ ሰው አቶ ከሌ ሊባል ይችላል። በመጽሐፍ ቅዱስ ላይም በተደጋጋሚ የተለያዩ ቦታዎች እናገኛለን። የግድ አላዛርና ሀብታሙ ሰውዬ ጋር ብቻ መሄድ የለብኝም። አላዛር ማን ነው? አብርሃም፣ ይስሐቅ፣ ያዕቆብ ጋር ብቻ መሄድ የለብኝም። የሞቱ ሰዎች ነፍሳት እንደዚህ ብሎ ተናገሩ፣ እስከ መቼ ዝም ትላለህ? ከዛ በኋላ አይዟችሁ ቆይ ጊዜው እስኪደርስ ተብሎ ቀጭን የተሰራ የተልባ እግር ተሰጣቸውና ዝም ተባሉ። አየህ፣ የሚናገሩ የሚያስቡ በምድር የነበረውን ግፍ የማይረሱ memory ያላቸው ናቸው። ነፍስ ስለተባሉ በነፍስ ስለተጠሩ መንፈስ አይደሉም ማለት አይደለም። መንፈስና ነፍስ የሚለያዩ ነገሮች አሉ። አሁን ከርዕስ ብዙ ላርቅ አልፈልግም። ወደዚህ ይሄ በዚህ አቅጣጫ ከነካ ነው ያው ሌላ ቦታ ስለሚሄድ ወደዚሁ ልመለስና የእግዚአብሔርን ባህሪዎች ሁሉንም ነው የወረስነው። የሚገለጡ አሉ፣ የማይገለጡ አሉ። አልተገለጡም ማለት የለንም ማለት አይደለም። እኛ እግዚአብሔርን correct ማድረግ አንችልም። የመለኮታዊ ባህሪ ተካፋይ ከተባልን፣ ከእርሱ ተወልዳችኋል ዘሩም በእናንተ ይኖራል ከተባልን፣ በእርግጠኝነት ተወልደን ከሆነ የዘር ልጆች ከሆነን የሆነ ባህሪ ጥለን የሆነ ባህሪ ይዘን አንወለድም። እኔ ከእናትና አባቴ ሙሉ ሰው ሆኜ የተወለድኩት እናትና አባቴ እንደኔ ሰው ስለሆኑ ነው። ስለዚህ እስከዛሬ ሁለት እጅ ነው ያለኝ፣ ሁለት አይን ነው ያለኝ፣ ልክ እንደነሱ ነው። መልካችን ትንሽ ትንሽ ይለያያል። የሚለያየው ከሁለት ወንድና ሴት ከተለያዩ ሰዎች ስለተወለድኩ ነው። ከእግዚአብሔር ግን ከራሱ ነው የተወለድነው። መወለድ የሚለው ቋንቋ በሕያው በእግዚአብሔር ቃል ከእግዚአብሔር መገኘት ማለት ነው። መቼም ሚስት አግብቶ መውለድን አይደለም እያወራን ያለ ነው። ይሄ አሁን ሌላ ታሪክ ነው። ሁሉም መቻል፣ ሁሉ ቦታ መገኘት የሚለው ነገር አሁን በምድር ላይ ሳለን የሚገለጥ ምንም ነገር የለም። ለወደፊት ምን እንደምንሆን፣ ወዴት እንደምንሄድ፣ ይሄ ባህሪ እንዴት እንደሚገለጥ የማውቀው ነገር የለም። ማወቅም የለብኝም። ለምሳሌ ለሚያምን ሁሉ ይቻለዋል ሲል ሁሉን ቻይ ያደረገን እዚህ ጋር ማቴዎስ ወንጌል ምዕራፍ 17 ላይ የሚሳናችሁ የለም ይላል። ስለኛ ነው የተናገረው። እንግዲህ እግዚአብሔር ነው የሚሳነው የሌለው። አንተ ጋር መጥቼ የሚሳንህ የለም ብል ሐሰት አልተናገርኩም፣ ግን ምን እያለ እንደሆነ ይገባኛል። በተፈጠረልኝ ዓለም ውስጥ በእምነት ዓለም ለምሳሌ ምንም ይሄ ከባድ ነው ይሄ ቀላል ነው የሚባል ነገር የለም ነው። ስለዚህ የሰው ማንነት የሚለካው በተፈጠረበት ዓለም ውስጥ ነው።
የዘር ጉዳይ ግን ዝርያ የባህሪ መመሳሰል አለን፣ ይሄ አለን፣ ይሄ የለንም ማለት አንችልም። ሁሉም እኮ የሚገለጥ ነገር አይደለም። By the way ፍቅርም ቢሆን እኮ የእግዚአብሔርን ያህል ትወዳለህ እንደ አንተ? እስቲ አሳየኝ ብል እኮ ማሳየት አትችልም። ቅድስና ለምሳሌ እግዚአብሔር ቅድስና ባህሪው ነው፣ ቅድስናውን አካፍሎናል ይላሉ አይደል ሰዎች። እስቲ የእግዚአብሔርን ያህል ቅዱስ ሆነህ አሳየኝ ብል በተአምር ልታሳየኝ ትችላለህ? ልክ ሁሉም ቦታ ተገኝተህ አሳየኝ አንድ አይነት ነው። ብዙ ጊዜ ስለ ፍቅር፣ ስለ ቅድስና፣ ስለ ጽድቅ ማውራት የሚቀለን ይሄን አካፍሎናል ይላሉ ሰዎች። Okay አካፍሏል አለህ፣ እግዚአብሔር ጋር ያለ አንተ ጋር አለ? አዎ በል አሳየኝ ስትለው መልስ የለም። ይሄኛውም ያው ነው፣ አንድ አይነት ነው። የሚገለጥ አለ፣ የማይገለጥ አለ። ሰው የተፈጠረው ለቁሳዊ ዓለም ነው። ስለዚህ define ማድረግ የምንችለው፣ የምናወራው፣ የምናስተምረው፣ የምንማረውም በሶስቱ dimension ውስጥ ብቻ እስከሆነ ጊዜ ድረስ we are limited።
እሺ፣ ወደ የትምህርቱ
Okay፣ እግዚአብሔርን በተመለከተና ሰውን በተመለከተ ኢየሱስ ክርስቶስ ሰውን ወክሎ ነው የተናገረውን ሁሉ የተናገረው። ስለዚህ ጌታ ኢየሱስ ምን አለ? እንደ እግዚአብሔር ልጅ አባቴ ከኔ ይበልጣል አለ። ስለዚህ ታላቅ ወንድማችን የሆነው ሰው በሆነው ማንነቱ ነው አባቴ ከኔ ይበልጣል ያለው እንጂ በስላሴ ማንነቱ አይደለም። በስላሴነቱ እግዚአብሔር ከእግዚአብሔር አይበልጥም። እግዚአብሔር የእግዚአብሔርም አባት አይደለም። አንደኛው እግዚአብሔር የአንደኛው እግዚአብሔር ልጅ አይደለም። አየህ፣ ይሄ አስተሳሰባችን ነው ለብዙ ሙስሊሞች እንዲጸየፉንና ወደኛ እንዳይመጡ ያደረጋቸው። ልክ ስንነግራቸው አስተግፊሩላህ ምናምን የሚሉን፣ ከኛ የሚሸሹት ምክንያቱ ምንድን ነው ካልክ፣ እንዲህ አይነት ነገር ይዘህ ትቀርባለህ። ቀጣይ ነገር መልስ detail መስጠት አለብህ። መስጠት የማትችል ከሆነ በየት በኩል ነው እነዚህ ሰዎች ወደ ጌታ ኢየሱስ ያድናል ለማለት እዛ ጋር የስላሴን ነገር አልፈህ ነው መጥተህ እዚህ ጋር ኢየሱስ ያድናል የምትለው? ስለዚህ ነው ብዙ ጊዜ ወደ ሙስሊሞች በዚህ ጉዳይ ላይ የማይረዱ። ግን እኔ በሚገባኝ አቅጣጫ
ወደ ጳውሎስ ጉዳይ እንመለስ።
እሺ።
ወደ ጳውሎስ ጉዳይ እንመለስ። መጨረሻ ላይ እኔን mention አድርጎ የጻፈውን comment በአጭሩ ላንብብልህ።
Okay።
ጉዳዩ በመጽሐፌ ላይ ካሰፈርኩት ሀሳብ ጋር የተያያዘ ነው። እኔና አንተ በአስተምህሮ ባንገናኝም መጽሐፌን ስትጠቅስ እውነተኛ ትሆናለህ የሚል ግምት ነበረኝ። ግን እኔ ያላልኩትን እንዳልኩ አድርገህ በተደጋጋሚ ማቅረብ ሳያንስ በአንድ ቃለ መጠይቅ ላይ ዋሽቷል ብለህ ዋሽተሃል። ማጭበርበር ያልኩት ይሄንን ነው። በመጽሐፌ ላይ ካቀረብኩት ነጥብ አንዱ የኢየሱስን የእግዚአብሔር ልጅነትና የእኛን የእግዚአብሔር ልጅነት መካከል ያለውን አንድነትና ልዩነት ሐዋርያት እንዴት እንዳቀረቡት የሚያትት ነው። ሐዋርያው ጳውሎስ የራሱ መንገድ አለው። ሐዋርያው ዮሐንስም የራሱ መንገድ አለው። ማጭበርበር ያልሁት ጉዳይ የተከሰተው ከሐዋርያው ዮሐንስ አጠቃቀም ጋር ተያይዞ ነው። ዮሐንስ የኢየሱስን የእግዚአብሔር ልጅነት ሂዮስ፣ የእኛን ደግሞ ቴክና በሚሉ የግሪክ ቃላት ለያይቶ እንዳስቀመጠ፣ ይህንንም በወንጌሉም ሆነ በመልእክቶቹ ውስጥ በወጥነት ባለው መልኩ እንዳቀረበ በመጽሐፌ ላይ ደጋግሜ አስፍሬያለሁ። ይህን ያደረገው ማን ነው? ሐዋርያው ዮሐንስ። ቃለ አጋኖ። ደግሜ ልበለው፣ ሐዋርያው ዮሐንስ በቅንፍ፣ ቅዱስ ጳውሎስ ግን ሌላ መንገድ የተከተለው እርሱ ለአሁን ጉዳይ አይደለም፣ ቅንፍ ዘግቷል። አንተ ግን በእኔ በግልጽና በማያሻማ ቋንቋ ሐዋርያው ዮሐንስ እንዲህ አድርጓል ብዬ በተደጋጋሚ የጻፍኩትን ነገር እኔ እንዴት አድርጌ እንዳቀረብኩት ነው እየተናገርክ ያለው። ሲሻህ አዲስ ኪዳን በጠቅላላ እንዲህ ይላል እንዳልሁ አድርገህ ትጠቅስና ከማቴዎስ ጠቅሰህ ዋሸ ትለኛለህ። ሲሻ ከማርቆስ ትጠቅስና ያጭበረብራል ተጠንቀቁት ትላለህ። መጀመሪያ ላይ መጽሐፌን ሳታነበው መሰለኝና በመሰለኝና በደሳለኝ የምታወራ መስሎኝ ነበር። መጽሐፌን ሳታነብ ኡስታዙ ጓደኛ እንደነገረ ስትናገር ስለነበር እርሱ ያነበበልህ መስሎኝ ነበር። ከእርሱ ደግሞ እውነተኛነትን ልጠብቅ አልችልም። ከዚያ ግን መጽሐፌ እጅ እንደገባ ተናገርክ፣ እያሰማመርክበት ፎቶ ለጠፍክ። ይበቃል። ይሄን mainly ጳውሎስን እኔም በስልክ ደውዬ አውርቼው ነበረ። ቅድም የጠቀሰው የኢየሱስ ልጅነትን ባነሳው ሀሳብ ላይ እኔ ካልኩት context፣ መጽሐፉ ላይ እኔ ካልኩት በቀ context ውጪ ሆን ብሎ ኃይሉ ዮሐንስ misinterpret እንዲሆን አድርጎ አቅርቦታል። ለእሱም ይቅርታ ይጠይቀኝ ነው የጳውሎስ comment። ይቅርታ ይጠይቀኝ ያለበት ጳውሎስ personally እኔን ሰድቦኛል፣ attack አድርጎኛል በሚል ሳይሆን ከአውዱ ወይም ልናገር ከምፈልግበት ውጪ ሆን ብሎ አስቶታል ነው እና ብዙ ሰዎች mislead እንዲደረጉ አድርጓል ነው ያለው። እና እዚህ ላይ ያለህን ምላሽ ንገረኝ ኃይሉ።
Thank you አክሊለ chance ኡን ስለሰጠኝ።
ይቅርታ መጠያየቅ is good። በጥቃቅን ነገር ላይም የቃላት ስንጠቃ ውስጥ ተገብቶ ይቅርታ መጠያየቁ ትርጉም ያለው አይመስለኝም። ግን የሰውን ሕሊና የሰውን አእምሮ የሚነካ ነገር ካደረግ እና sorry ብትል እና ያ sorry የምትለው ነገር ያንን ወገን የሚፈውስ ከሆነ አይከብደኝም። Humble myself and say sorry። ባለፈውም ትዝ ይልህ እንደሆነ አንተ ጋር በመጣው ጊዜ ስለ ቃላት አጠቃቀሜና አንዳንድ እንደው ቀልድ በሚመስል አይነት መልኩ ሳልጠነቀቅ ስለተናገርኳቸው፣ ስድብ አይደለም ግን እንደው like ሰው ለወንድሙ እንደሚናገረው ባለመናገሬ I said sorry። ያውም ደግሞ በስውር ሳይሆን በሚዲያ ወጥቼ ባንተ ጋር፣ ገብቶሃል የምልህ። ብዙ ጊዜ ሰው አሁን እኔ እንደማደርገው አገልጋዮች ይቅርታ ለመጠየቅ ይቀላቸዋል ማለት አይደለም። እንዳውም እኔ በዚህ ራሴን ማመስገን ባይሆንብኝ ይሄው ወጥቼ sorry እላለሁ። ለምሳሌ ጳውሎስ ፍቃዱ ከአሁን በፊት አሁን ደግሞ እግዚአብሔር ሆነናል፣ እግዚአብሔር መሆን ጀመርን ነው ምናምን ብሎ ጽፎብኝ ነበር። መቼ sorry አለ? እኔ እግዚአብሔር ነኝ ብዬ አላውቅም። አሁን በዚህ ተናድጄ በቃ ይኸው ስሜን አጥፍቷል፣ በደለኝ፣ በቃ ተሰበርኩ ምናምን ይቅርታ ይጠይቀኝ ብል ኖሮ ግን ከምንም አልቆጥርም። እኔ በዛ ብዬም አልጠላሁትም። ለምን ያው ማጋነን ያለ ነገር ስለሆነ እግዚአብሔር ነን ብሏል ቢባል ምንም አይደለም። ጭፍጭፍ አድርጎኛል እዛ ጋር። He never said sorry, my friend። እኔ ደግሞ ይቅርታ መጠየቅ ምንም አይከብደኝም። ጳውሎስን ይቅርታ ባለፈው በጠየቅኩት መሰረት አሁንም ይቅርታ ልጠይቀው እፈልጋለሁ። አሳዘነኝ እንዳውም ትንሽ። ለምንድነው ይቅርታ የምጠይቀው መሰለህ? የቃላት አጠቃቀሜ አሁንም ቢሆን አንዳንዱ harsh ነው። That's wrong። ለምን የወንድሜን ህሊና ብነካ ምን ይጠቅመኛል? አላማዬ ማነጽ ነው እንጂ እሱ ለእኔ ትምህርት negative አመለካከት ሊኖረው ይችላል እንዳለው ይቻላል።
ጳውሎስን እንዳልኩ ደውዬለት ነበረ። ፌስቡክ ላይም comment ላይ አስቀምጧል። አንተ የሰጠው comment ላይ ተንተርሶ እኔ ለስሜም የምጨነቅ ሰው አይደለሁም። እንትና ጳውሎስ ላይ ማተኮርም አልፈልግም። ጳውሎስ የሚባለው ሰው ላይ ከእሱ አጀንዳ ወጥቻለሁ። ካስተምሮ ከእግዚአብሔር ቃል እና ከአገልግሎት አኳያ በሚኖር ነው እንጂ እኔ ተሰደብኩ አልተሰደብኩ I don't mind። ስለዚህ ከዙ ጋር ተያይዞ በእኔ በሚመጣብኝ ነቀፋ ትችት አይደለም ጉዳይ። እዚህም ላይ አሁን ያነበብኩልህ comment ላይ ያስቀመጠው ከመጽሐፉ ላይ ካለው context ውጪ፣ ከአውድ ውጪ ሆን ብሎ mislead አስደርጓል። ሰው misunderstand እንዲያደርገው መጽሐፉን ያላልኩትን context ነው ያወራው። ዮሐንስ ወንጌል ላይ ሄጄ ያወራሁትን ብቻ context የኢየሱስን ልጅነት ዮሐንስ ወንጌል ላይ ከሱ ተነስቼ ያብራራሁትን the whole የአዲስ ኪዳን ሀሳብ አድርጌ as if እንዳቀረብኩት ወይም ጳውሎስም እንዳለው አድርጌ እንዳቀረብኩት አድርጎ on purpose ከሌላ ጥቅስ እየጠቀሰ አስቷል። ስለዚህ ከእግዚአብሔር ቃል አኳያ ላሳሳተው ሰው mislead ላስደረገው ነገር ነው sorry የምፈልገው እንጂ ለእኔ ስም ስለተነገረኝ አይደለም ብሎኛል። Comment ኡም እሱን ይገልጻል።
በጣም አሪፍ ተረድቻለሁ። መቼም ይቅርታ ስትጠያየቅ፣ ይቅርታ ስታረግም፣ ይቅርታ ስትጠይቅም በእውነት ላይ ሆነ ነው አይደል?
Yeah.
አንዳንዴ ዋሽቶ ማስታረቅ ምናምን ሲባል ሰምተሃል? ዋሽቶ ሰዎቹ ታርቀው ለክፉ የማይፈላለጉ ከሆነ ቢዋሽ አንዳንድ ጊዜ ዋሽተህ ብታስታርቅ ውሸቷ ጥሩ ባትሆንም ጥሩ ነው። ሰዎቹ ከሚጠላሉ መታረቅ ከቻሉ። ግን አንድ እውነት አለ። ጳውሎስ ፈቃዱ በራሱ ይቅርታ መጠየቅ የሚወድ ሰው እንዳይደለ ደርሼበታለሁ። ለምን ከአሁን በፊት እኔም ብቻ አይደለም እነ ሌሎቹን እነ ኤልሻዳይ አበራ፣ እነ ጃፒ፣ እነ ሌሎች ሌሎች ሰዎች ላይም ጽፏል። እነሱን ይቅርታ ጠይቆ እንደሆነ አላውቅም። እኔ ላይ ደግሞ
መጽሐፉ ከእግዚአብሔር ቃልና ካስተምሮ አኳያ ሲሳሳቱ ከሆነ ምን ችግር አለው? ለምን ይቅርታ ይጠይቃል?
አይደለም። ለምሳሌ እኔን ደግሞ እግዚአብሔር ሆንን አለ። እኔ መቼ ነው እግዚአብሔር ነኝ አልኩት? አሁን እዚህ ጋር እኔ he owes me apology። አሁን ይቅርታ ቢጠይቀኝ ደስ ይለኛል።
አልሆንክም። እንደ እግዚአብሔር ነኝ ካላልክ እግዚአብሔር ነኝ ያላልክበትን part እንዲህ አላልኩም ብለህ መሞገት ይቻላል እኮ።
አሁን እኮ አልሞግትም። ለምን ብዬ ነው የምሞግተው?
አስተምሮ ላይ ጳውሎስ apologist አገልግሎቱም አቃቤ እምነት ነው። የ apology ረጅም ዓመት ያገለገለው በዛ ነው። ስለዚህ ከመጽሐፍ ቅዱስ አኳያ እሱ ከሚያውቀው ከሚያምንበት እውነት አኳያ ስህተት ነው ብሎ እንትን የለም። ለቤተ ክርስቲያን የሚጠቅም አገልግሎት ነው። ትምህርት ላይ ከሆነ ከእግዚአብሔር ቃል አኳያ ላይ የሚኖር ትችት ላይ ግን as long as ስህተት እስካልሆነ ድረስ እዛ ላይ ያመጣው ትችት ለምን sorry ይላል? እንደሱ expect personal አይደለም ይሄ።
ጥሩ፣ እኔ ስለምንድን ነው sorry የምለው ታዲያ? እኔም እኮ የተረዳሁትን የተናገርኩት።
እኮ አሁን እሱ አብራርቶ በጻፈው መልኩ በዚህ ከአልኩት ውጭ እሱ እኮ አይወላ
ጥሩ፣ እሱ እመጣበታለሁ። ማይ ተናገርኩ።
አልኩት context ውጭ mislead አስደርጎታል ነው።
እኮ እመጣለሁ እኮ፣ እሷን እኮ እኔ አልነካዋትም፣ አልካድኩም። ሁሉ ነገር እነ ኤልሻዳይ የጻፉት መጽሐፍ መጽሐፍ ቅዱስ እኮ አይደለም። ሰው አጻጻፍ ይሳሳታል። ማንኛውም ነገር ሁላችንም በምንጽፈው ብቻ በምንሰብከውም በምናስተምረውም እኮ absolute በቃ ማንሳሳት ሰዎች ዛሬ የተሳሳትነውን ነገ wow ይሄ ነገር እንደዚህ ነው እንዴ፣ በመጽሐፌ ላይ እኮ እንደዚህ ጽፌያለሁ። ይሄ ፈረንጆች ምን ራሳቸውን edit ያደርጉ የለ እንዴ? በሚቀጥለው መጽሐፍ ያስተካክላሉ ይሉ የለ እንዴ? ስለዚህ ጳውሎስ ፍቃዱ ሌሎቹን መጽሐፍቶች ሲተች፣ correct ሲያደርግ፣ ሲያርም፣ ላጲስ ይዞ ቁጭ ብሎ ይሄ ትክክል አይደለም ሲል እሱ መጽሐፍ ጻፈ። የጻፈው መጽሐፍ ላይ ደግሞ እኛም ተነስቼ እኔ ደግሞ correct ማድረግ ጀመርኩ። ትክክል አይደለም፣ በዚህ ቦታ ላይ ጳውሎስ ፈቃዱ አልገባህም፣ ካልገባህ መጻፍ የለብህም። አልገባህም ማለት እንትን ሰውን down የማድረግ ጉዳይ አይደለም። በቃ understanding በዚህ አቅጣጫ የለህም። ስለዚህ ጉዳይ ለምን ትናገራለህ? ከጻፍክ ትክክለኛ ነገር ጻፍ ነው። Okay፣ ወደ point ልምጣ። ኡስታዝ ወሂድ ነው ያለኝ ብያለሁ። Of course አዎ፣ እሱ ነው መጀመሪያ የላከልኝ። እኔ ያ ኡስታዝ በጣም ይገርመኛል ዲሲፕሊን። የጳውሎስ መጽሐፍ ሲወጣ ወዲያውኑ መጽሐፉን አግኝቶ አንብቦ ጨረሰ ከዳር እስከ ዳር። ማንኛውም የትኛውም ጴንጤ አንብቦ ሳይጨርስ የጳውሎስ ፈቃዱን መጽሐፍ ኡስታዙ ከጅማሬ እስከ መጨረሻው ድረስ አነበበ። አነበበና ይህን አውጥቶ አንድ ቀን እሱ የጳውሎስንም ስም አላጠፋም፣ ምንም አልተቸውም። ደውሎ ይኸውልህ እንደዚህ እንደዚህ ነው የሚለው፣ እውነቱ ግን ይሄ ነው። ሂዮስና ቴክኖ መካከል ያለው ልዩነት interchangeably የሚጠቀስ፣ እኔ እንዳውም አላቃቸውም ነበር በግሪክ ምን እንደሚባሉ። ስለ ሂዮስ እንኳን አውቃለሁ፣ ውሸት ምን ያደርጋል። ስለ ቴክኖ ግን አላቅም ነበር ከዚያ በፊት። እንደዚህ ነው ብሎ ልጁ ኡስታዙ ስም አላጠፋም፣ ሃይማኖታችን ውስጥም አልገባም። ከሌ ልክ ነው ትክክል። እሱ እኮ ሙስሊም ነው፣ አያምንም። የእኛን ጌታ እኮ አያምንም እሱ። እኔም የእሱን አላምንም። እሱ ሙስሊም ነው፣ እኔ ክርስቲያን ነኝ። ግን personal ጓደኝነት አይቻልም? ቆይ፣ personal friendship ነው ያለን፣ ሌላ ምንም እንትን የለንም። ቪዲዮ ጠፍቷል መሰለኝ። አክሊል፣ እየሰማኝ ነው?
እየሰማው ነው።
Okay። ስለዚህ ኡስታዙ only ላከልኝ እችን ነው። እኔ ደግሞ የኡስታዙን ስም ያነሳሁት እኔ አላቅም ነበር፣ አላነበብኩም ነበረ። ኡስታዙን የላከልኝ የግሪክ ምናምንም እንደሚባል ሂዮስን ድሮም አውቃለሁ። እችኛዋን ግን አላቃትም ነበር። ልጁ ነገረኝ፣ ኡስታዙ ነገረኝ ማለት ነው። ጎበዝ ነው ግሪክ፣ እሱ በደንብ ያመሳክራል በደንብ። ከዛ እኔ ደግሞ እንደ ድሮ አይደለም እንግዲህ አሁን በእጃችን ያለ ብዙ የግሪክ ድሮ ገባ ግሪኩ Hebrew ሲባል ሄደ ትምህርት ቤት ተምረህ ምናምን ነው አይደል? አሁን ግን ለቴክኖሎጂ እንግዲህ እግዚአብሔር ይመስገን በእጄ ስልኬ ላይ ነው ያለው። Convert አድርጌ አየሁት። ያሉት ያለው ነገር አለ፣ ቴክኖም አለ፣ ሂዮስም አለ። እውነት ነው። ቴክኖ ብሎ ስለ ልጅነት የተጠቀመው፣ ይህን ቋንቋ የተጠቀመው ዮሐንስ ነው። ቴክኖ የሚለውን ቃል እኔም ባነበብኩት ምናልባት ሙሉውን ዮሐንስ የተጠቀመበትን እያንዳንዱ ልጅ የሚለውን ቆጥሬ አልጨረስኩትም፣ ግን ያገኘሁት ያህል of course ለእኛ ነው የተጠቀመው። ሂዮስ የሚለው ግን አሁን ጳውሎስ አሁን አልዋሸሁም ያለኝ ነገር እንደ ውሸት ምን ያደርጋል? መጽሐፉ በእጃችን አለ አይደል? ያለው ቃል በቃል መጽሐፉ ላይ ሂዮስ የሚለውን ለኢየሱስ ነው የተጠቀመው፣ ቴክኖ የሚለውን ለእኛ የተጠቀመው። አላማው ምንድን ነው? የእኛና የኢየሱስ ልጅነት አንድ አይነት አይደለም ለማለት ነው። አንዳንድ ጊዜ ለምንፈልገው ሀሳብ እንዲናገርልን የምንሄድበት ጥግ ከመስመር ያስወጣናል። ለምሳሌ ታስታውሳለህ፣ ሰምተህ ታውቃለህ ብዬ አስባለሁ። New species ነን የሚል አንድ ዘመን የትምህርት ፋሽን ነበር ኢትዮጵያ ውስጥ፣ ትዝ ይልሃል? እኛ new species ነን የሚል።
New creation ከሚለው ተነስቶ።
አዎ፣ new species ከየት መሰለህ የመጣችው? ከአሜሪካ ነው የመጣችው። ያው ታውቃለህ፣ ከአሜሪካ ይነሳና በ South Africa፣ በ West Africa፣ በጋና፣ ናይጄሪያ ምናምን አድርጎ ዘግይቶ ነው ኢትዮጵያ የሚገባው። ስለዚህ ኢትዮጵያ ደግሞ አንዳንድ ወገኖች ሰሙና መገለጥ መሰለቻቸው። ነገሯ wrong ነች። እችን ነገር ያጋነኗትና ያጦዟት እነማን ናቸው? እነ ኬኔት ኮፕላንድ፣ እነ ክሬፍሎ ዳለር፣ ጄሪ ሰቬል፣ እነ ኬት ሙር፣ እነ ኬት በትለር፣ እነዚህ ናቸው። በጣም በቃ እኛ እኮ ለየት አድርጎ ለማቅረብ የሄዱበት ጥግ ነው። ከየት አመጧት እሷን ነገር? እንዴ እግዚአብሔር ቃል እኮ new species ይላል ይላሉ። ከየት አመጡ ብዬ እያንዳንዱን version ሄጄ አየሁ። የለም። እና ከየት ነው የመጣው ይሄ ነገር ብዬ ስፈልግ ምኑ ጋር ባገኘው ጥሩ? የ dictionary ተለዋጭ word።
ለምሳሌ grammar አንተ ጉግል ላይ ገብተህ አንድ word pick አድርገህ ጽፈህ ትርጉሙን ስትፈልግ፣ በተለይ አንድ dictionary አለ ለትምህርት ቤት የምንጠቀምበት እዚህ አሜሪካን ሀገር፣ ምን ነበር የሚባለው? I forgot። እሱ እንዳለ የሚዘረዝርልህ ተለዋጭ word ኦችን በሙሉ ያመጣልሃል። ለምሳሌ አንድ ቃል አዲስ ለሚለው ቃል perfect፣ brand new፣ new species፣ ያልነበረ ነገር never been before፣ እንደዚህ ተለዋጭ ብዙ ቋንቋዎች ያመጣልሃል፣ ተጨማሪ ትርጉሞች። ከዛ ውስጥ new species የምትለዋን እሱ ለእንግሊዝኛ ትርጉም የተጠቀመበት ነው። ያችን የእንግሊዝኛ ትርጉም የ dictionary ተለዋጭ word ለ study ዋ እሷን pick አድርጎ የእግዚአብሔር ቃል እኮ new species ነን ይላል አይልም። ሰው new species ም አይደለም። እዛ ጋር ሰውየው dictionary ውን ትርጉም ነው የሰጠው፣ ትርጉሞች፣ አማራጭ ትርጉሞች ማለት ነው። Brand new ለሚለው ነገር ለምሳሌ አዲስ የአሳ ዝርያ ብታገኝ አዲስ species አገኘው ትላለህ። New species ገባ? አዲስ ለማለት ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን እኛ አዲስ ነን ልዩ ነን ለማለት የሄዱበት ርቀት፣ my friend, you are perfect እንጂ you are not different። ሺሻ ቤት ካለውና አንተ ምንም ልዩነት የላችሁም። ልዩነት አንተ ፈቃደኛ ሆነህ ገብተሃል፣ አጅሬ ውጭ ቆሞ ይለመናል። እግዚአብሔር እሱንም ባሪያዬ ሆይ፣ ፍየሌ ሆይ፣ በጌ ሆይ አይለውም። ልጄ ሆይ ና ግባ ነው የሚለው። እሱም ልጅ አንተም ልጅ፣ ሁለትህም ሰው በመልኬ በአምሳሌ በሚለው ቀን የተወለዳችሁ ናችሁ። የመጀመሪያ ልደት ተካፍላችሁ ነው የመጣችሁት። So ልክ እንደዚሁ ቴክኖ የሚለውን ዮሐንስ የተጠቀመበት የግሪክ ቋንቋ፣ ሁላችንም የግሪክ ቋንቋ ተናጋሪ አይደለንም። አንድ መርሳት የሌለብን እኔም ጳውሎስም አይደለም። እኔና ጳውሎስ የግሪክ ሀገር የተወለዱ ያደጉ ግሪኮችን ስታገኛቸው፣ አንተ ለምሳሌ ዋሽቼ ከሆነ የምታውቀው ከግሪክ ሀገር የመጣ ሰው ካገኘ፣ ግሪካዊ ካገኘ ጠይቅ። ይስቁብናል እነሱ by the way እኛ ስንራኮት በግሪኩ እኮ እንደዚህ ይላል በምናምን ስንል ይስቃሉ። ለምን እንደሚስቁት? እኛም እኮ እንደናንተው የአሁኑ ግሪክና Bible የተጻፈበት ግሪክ ማለት almost እንግሊዝኛና አማርኛ ማለት ነው። አናቆም ancient Greek። አንተ ለምሳሌ ግዕዝን ታውቃለህ እንዴ? ግዕዝ ከባድ ልክ እንደዛ ማለት ነው። So ሁላችንም በግሪክ እንደዚህ ለመሸወድ ምናምን ስንሞክር መጠንቀቅ ያለብን ነገር ቋንቋው ልንገር፣ ቴክኖም ሆነ ሂዮስ interchangeably የተጠቀሰ ቋንቋ ነው። እኔ ጳውሎስን የተቸውበት ምክንያት እዛ ጋር ሂዮስ ለኢየሱስ ነው የተጠቀመው፣ ይሄ ቴክኖ ለእኛ ነው ባለው ነገር ነጭ ውሸት። እሱ ለመዋሸት ፈልጎ ላይሆን ይችላል። አሁንም ቋንቋዬን ብጠብቅ ደስ ይለኛል። I'm sorry ለምጠቀማቸው ቋንቋዎች። ወንድማችን ጳውሎስ ምናልባት በሆነ አጋጣሚ show ካየ አሁንም ቢሆን እየተቆጠጥኩ አይደለም።
እዚሁ ጋር ዮሐንስ ኢየሱስን የእግዚአብሔር ልጅነት ሂዮስ የእኛን ደግሞ ቴክና በሚሉ ግሪክ ቃላት ለያይቶ እንዳስቀመጠ፣ ይህንንም በወንጌሉ ሆኑ በመልእክቶቹ ውስጥ በወጥነት ባለው መልኩ እንዳቀረበ በመጽሐፌ ደጋግሜ አስፍሬያለሁ። ይህን ያደረገው ነው ዮሐንስ። የእሱ እዚህ ጋር ነው የሚነሳው።
እኮ እኔም እሱኑ ነው እያወራለሁ። ግን የጳውሎስ መጽሐፍ ላይ መጽሐፉ በእጄ የለም አሁን።
ይሄን ያደረገው እኔ ጳውሎስ ነው አላልኩም። The whole የአዲስ ኪዳን scenario ይሄን ያወራል ብዬ አላነሳሁም። ዮሐንስ ነው ያስቀመጠው specific ብዬ ነው። ኃይሉ ግን
አላለም አውቃለሁ። እኔ ያላለውን አላለም፣ ያለውን እኮ ነው የምነግርህ። በመጽሐፉ ላይ እኔ አለ፣ እንዳውም አስምሬበታለሁ። እንትን ላይም መጽሐፉን ባገኝ አሳይሃለሁ። አሁን መጽሐፉን ይዤ አልመጣሁም። ይኸውልህ ያለው ነገር ልንገርህ። ለኢየሱስ ክርስቶስ አለ ሂዮስ የሚለው የእግዚአብሔር ልጅነት፣ የኢየሱስ ልጅነት ሂዮስ በሚለው ስለተጠቀሰ፣ ቴክኖ የሚለው ደግሞ ለእኛ፣ ስለዚህ የትም ቦታ የለም፣ ለኢየሱስ ክርስቶስ ሲጠቀመው በሂዮስ ነው፣ ሂዮስ ለኢየሱስ ብቻ ነው አይነት ነገር ነው የጻፈው። ይሄ ውሸት ነው። ለምን መሰለህ? ሂዮስ የሚለው ለእኛም ተጠቅሞበታል። ለእኛም ለኢየሱስም አንድ አይነት። የጳውሎስ ሩጫ ምን መሰለህ? እዛ ጋር የኢየሱስ የእግዚአብሔር ልጅነትና የእኛ ልጅነት አንድ አይደለም ነው point ኡ። ይሄን ደግሞ እሱ ብቻ ሳይሆን majority evangelical ኦች በሙሉ የሚያምኑት፣ almost 90% ኡ የሚያምነው እሱ ያለውን ነው። ምናልባት አንተም እንደዛ ነው የምታምነው። የኢየሱስ እግዚአብሔር ልጅነትና የእኛ ልጅነት አንድ አይነት ነው ብለህ ታምናለህ? አክሊል፣ አንተም ቴዎሎጂ ስለምትማር ብዬ ነው። የአብያተ ክርስቲያናት እንደምታምን አልጠራጠርም። ጥሩ ነው፣ ምንም ችግር የለውም። እኔ አላምንም። ውሸት ለምሳሌ እንደዛ የሚያምኑ ሰዎች ክርስትና በቅጡ አልገባቸውም ባይ ነኝ። ለምን? ኢየሱስ ነው መጥቶ የኔን position የያዘው። አዳም በለቀቀበት ቦታ ላይ ነው የቆመው። ለዛ ነው ኋለኛው አዳም የተባለው። ሁለት ሶስት አይነት ልጅነት የለም፣ አንድ አይነት ልጅነት። እሱ የባህሪ ልጅ ነው፣ እኛ የጸጋ ልጆች ነን ይሉናል። ኢየሱስ የባህሪ ልጅ ነው፣ እኔም የባህሪ ልጅ ነኝ። ስለ እናንተ አላውቅም። እናንተ የጸጋ ልጅ መሆን ትችላላችሁ።
የጸጋ ልጅ የሚል አንደኛ መጽሐፍ ቅዱስ ላይ አልተጻፈም፣ ጥቅስ የለም።
ስለዚህ የኢየሱስ ልጅነትና የኛ ልጅነት አንድ አይነት ነው ብለን የምታምነው?
አንድ identical ልጅነት ካልሆነ መጽሐፍ ቅዱስ ልክ አይደለም። የተፈለገው እኮ የኔን ልጅነት mirror ለማድረግ ነው የመጣው ኢየሱስ። ትንሽ ከፍ ትንሽ ዝቅም ደግሞ አላለም። በሞቱና በትንሣኤው እኮ በሱ ልጅነት ገብተን፣ ለዛ ነው ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ ያለው። አሁን እሱ ሌላ ክርክር ስለሆነ በጳውሎስ ጉዳይ specific ቴክኖ የሚለው of course ዮሐንስ ለምን ያኛውን ትርጉም እንደተጠቀመ አላቅም፣ ግን interchangeably የሚጠቀስ ምንም detail ምንም ውስጣዊ ልዩነት የሌለው ከሂዮስ ጋር አንድ አይነት ነው። ጳውሎስን correct ያደረግኩት አሁንም ደግሜ correct የማደርገው እሱም ተመልሶ መጽሐፉን ማንበብ ይችላል። ሂዮስ የሚለው ለኢየሱስ ብቻ እንደተጠቀሰ አይነት ነገር ነው የተናገረው። ውሸት። ሂዮስ የሚለው እኔ ከፈለክ እልክልሃለሁ መዓት ጥቅስ አምጥቼ ለእኛም ለኢየሱስም ሂዮስ ነው የሚለው። ዮሐንስ ጋር ሲመጣ እሱን አሁን ጳውሎስ ምናልባት እኔ ልተቸው የማልፈልገው እዚህ ጋር እንደው ጳውሎስ እውነቱን ነው የምለው እዚህ ጋር ምንድን ነው የዮሐንስ ላይ ቆሜ ነው የጻፍኩት ካለ መቼም አያሳምነኝም፣ ግን ልቀበለው። እኔ የጳውሎስ ላይ ሆኜ ሳይሆን
ያለው በግልጽ ደጋግሜ ያስፈር ያለው ብሎ አንተ ለምን እሱ የጻፈበት
አንብቤያለሁ እኮ አለ እኮ አንብቤያለሁ።
ለምን እንደዛ አለ whole እንትን ምን አድርገህ መውሰድ
አልዋሸውም እኮ እኔ አሁን ይኸውልህ ይቅርታ መጠየቅ እኮ ለእኔ ቀላል ነው። Sorry ብዬ እኮ መሄድ ቀላል ነው ለእኔ። የሰው አእምሮ መንካት አልፈልግም። ጳውሎስ ምንድን ነው መጽሐፉ ላይ ትንሽ correct ስላደረግኩት ነው። አንዳንድ ጊዜ እኮ it's okay። እኛም እኮ አሁን ጳውሎስ ሌላ ሰዎች መጽሐፍ እንደሚተቸው ሌላም ሰው መጥቶ መጽሐፉን ሲተች እንደውም መሳቅ ነው ያለበት፣ ወይም ደግሞ ባላዋቂነታችን ሊስቅብን ይገባል እንጂ ቅር ሊለው አይገባም። አንተ ትምህርቴን ይኸው ሰዎች ሲዘረጥጡ አይደል እንደሚውሉት፣ እኔን ጨምሮ እዛ ውስጥ አስገብተው እንደውም personally ሰይጣን አድርገው with two horns devil። ስማኝ፣ እዚህ ጋር ማወራልህ ይኸውልህ በቀጥታ ጳውሎስ የጻፈው ዮሐንስ ወንጌል ላይ ሆኜ ነው፣ የዮሐንስ መልእክቶች ላይ ሆኜ ነው ብሏል። I accept፣ እንቀበልለታል። ስለዚህ የዮሐንስ መልእክቶች ላይ ማን ነው ቴክኖ የሚለው ቋንቋ ለእግዚአብሔር ልጆች ነው የተጠቀመው። I agree። ለምን ዮሐንስ እሷን ብቻ እንደተጠቀመ ለእኔም የማውቀው ነገር የለም። ምናልባት የዮሐንስ ግሪክ አንተ ቆይ አማርኛ እንኳን ጎንደር የሚጠቀሙበት አማርኛና ሰሜን ሸዋ የሚጠቀሙበት አንዳንዱ ቋንቋ ይለያል። ገብቶሃል የምልህ?
ዮስ ደግሞ የኛ ነው።
Yes፣ አንዳንድ word ለምሳሌ word ኦች በአማርኛ ተናጋሪዎች መካከል ጎጃም ብትሄድ የሚጠቀሙበትና ወሎ ብትሄድ የሚጠቀሙበት አማርኛ ሁለት አማራዎች መካከል የቋንቋ ልዩነት ወይም ደግሞ የባሌ ኦሮምኛ እና የወለጋ ኦሮምኛ፣ እኔ ባሌ ስለተወለድኩ የባሌ ኦሮምኛ አውቃለሁ። ለምሳሌ ባሌ የኖረ ሰው ስለ ዶሮ ተናገር ብትለው ምንድን ነው የሚለው? ሉኩ ነው የሚለው። ወለጋ ወይ ሸዋ ውስጥ የተወለደ ሰው ደግሞ ሌላ ነው፣ ረስቼዋለሁ፣ ግን ሌላ እንትን ነው የሚሉት። እንቁላል ጥራ ብትለው ባሌ የተወለደ ሰው ኪሌ ነው የሚሉት። እዛ ሌላ ሀገር የተወለዱ ኦሮሞዎች ደግሞ ቢጠየቁ ቡጳ ነው የሚሉት። ስለዚህ ሁለቱንም ኦ ቡጳ ሲባል እኮ revelation ኑ እንደዚህ ነው ብለህ ከዛ ውስጥ የሆነ ነገር አውጥተህ ልታታለኝ ብትሞክር ስቅብሃለሁ። ቡጳም ሆነ ኪሌ ሁለቱም እንቁላል ማለት ነው። ዮሐንስ ቴክኖ ያለውን እሱ ላይ ሆኜ የጻፍኩት ካለ I accept፣ እቀበልለታለሁ ጳውሎስ። ሂዮስ ያለው ግን ተሳስቷል። እሱም ማመን አለበት። ለኢየሱስ ብቻ ነው ያለው wrong፣ ለእኛም ጽፏል። ከፈለክ መዓት ጥቅስ እነግርሃለሁ ለእኛ ሂዮስ የሚለው። ስለዚህ ጳውሎስ እዛ ጋር ተሳስቼ ነው የጻፍኩት ቢል ምን በእሷ ስህተት መጽሐፉን በሙሉ garbage የሚያደርግ አለ እንዴ? የቃል ስህተት ለመሆኑ እሷን ተሳሳት ካልተሳሳት it's okay፣ መጽሐፉ የሚጠቅም ከሆነ። ግን በአጠቃላይ ጳውሎስ ምንድን ነው የማየው ነገር sensitive ነው። መተቸት ነው እንጂ የሚችለው መተቸት ትከሻ ያለው አልመሰለኝም ጳውሎስ። ለምን perfectionist ነው ሳየው። ለምን መሰለህ? ልጁ ጥሩ ጸሐፊ ነው፣ ጎበዝ ነው፣ ምሁር ነው፣ ጥሩ ተናጋሪ ነው። Specific ሲጽፍም ሲናገርም መስመሩን ጠብቆ ነው የሚያደርገው። መጽሐፉን አጻጻፉን ሳየው አማርኛዎቹ ምናምን አድናቂ ነኝ። የጻፋቸውን ጽሁፎች ታምናለህ? አላምንም፣ ብዙውን አላምንም። Doctrinal አስተሳሰቡ አንድ አይነት አይደለም ከኔ ጋር። አለማመኔ ቅር እንደማይለው አውቃለሁ። እኔ እንደሱ አላምንም። በስላሴ እውነት
አላስደረግኩም ነው። ምን መሰለህ አይልሻ ከ frame ኣችን
የጳውሎስ ይቅርታ ልጠይቅሽ ንገረኝ። ቆይ አሁን እንዴት አድርገህ
Specific ክስ ያላልኩትን አስብሎታል መጽሐፉን ነው።
ያለውን የተናገርኩት ሂዮስ የሚለው ለኢየሱስ ብቻ ነው የሚናገረው አለ። I said አይደለም፣ ለእኛም ጭምር ሂዮስ ይላል። ዮሐንስ ደግሞ ቴክኖ ለእኛ ብቻ የተናገረው። እሱ ደግሞ የሚለው ምንድን ነው? ዮሐንስ ላይ ሆኜ ነው የጻፍኩት አለ። Which is ይሄኛው ተቀብያለሁ፣ ይሄኛው ተቀብያለሁ። እኔ ይቅርታ የምጠይቀው ልንገርህ፣ ይቅርታ የምጠይቀው አስጨርስ። ይቅርታ የምጠይቀው ጳውሎስን ለመሰለህ harsh በሆንኩበት አቅጣጫ አንዳንዱ የፈለገውን ያጣጥል፣ የኔን ትምህርት down ለማድረግ መጽሐፍ አይደለም 10 መጽሐፍ የሚጻፍ React ማድረግ የለብኝም፣ መብቱ ነው። ስለዚህ መጽሐፉን እነሱ እንደሚተቹት እኔም መጽሐፉ ላይ ትችት correction ገብቼ መጽሐፉን በማረም correct በማድረግ ምናልባት ይሄ የመጀመሪያው ነው። ጳውሎስ ማን ደፍሮ ይገስጸዋል? ጳውሎስ እንደ ምሁር ነው የሚቆጠረው። በእርግጥም ምሁር ነው፣ ጎበዝ ነው። ግን ደፍሮ ገባ። አላየህም እንዴ? ኢትዮጵያ ለምሳሌ ፓስተሮች ተሰብስቦ ሲያስመርቁለት ነበር አለ እንዴ? የማደጎ ልጅ ነን። አሁን የማደጎ ልጅ
ከአንተ አስተምሮ ጋር ተቀራራቢ የሚያምኑ ሰዎችም ሲሰለጥኑ ነበረ።
ጥሩ ጥያቄ። እነዛ ልጆች አሁን እሱ ፕሮግራም የሄዱ ልጆች ጓደኞቼ ናቸው፣ የምወዳቸው ልጆች ናቸው። የማደጎ ልጅ ነን ብሎ ጽፏል እሱ መጽሐፍ ላይ። ጃፒ የማደጎ ልጅ ብሎ ያምናል? ፓስተር ፍጹም ወልደ አረጋይ ማደጎ ልጅ ብሎ ያምናል? የተሰበሰቡት የማውቃቸውን ጥቂት ሰዎች ልናገር ብዬ ነው። ፓስተር ያሬድ ማደጎ
ከተማሩ በኋላ ተለውጠዋል፣ ያመኑ ይመስለኛል።
በፍጹም አላመኑ። መጽሐፉን በደንብ አንብቦት አልጨረሱም። ያን definitely ግን ጥሩ አደረጉ፣ እንኳንም ሄዱ። ለመሰለ እችን አንድ ስህተት ከተሳሳተ ሁሉ ነገር እኮ garbage ማድረግ የለብህም። እንዲህ ፈረንጆች ህፃን አጥበ እስከነ ህፃኑ ማጠቢያው እስከነ ውሃው አትድፋ ልጅህን ይላሉ። I agree ከነሱ ጋር ነው። በጥቃቅን ስህተት መጽሐፉን በሙሉ አልሰማህም ማለት ትርጉም የለውም። ብዙ የሚጠቅም ነገር ያወራል ጳውሎስ፣ ብዙ ጠቃሚ ነገር doctrinal ነገር ግን ራሱ ጳውሎስ አልገባውም። በኔን በኃይሉ ዮሐንስ ነው ያለው። እኔ ይቅርታ የምጠይቀው ልንገር ምኑ ጋር እንደሆነ እዚህ ጋር አልዋሸሁም። ስለዚህ ይቅርታ አልጠይቅም። የማልጠይቀው አይ እኔ በዮሐንስ ላይ ነው የጻፍኩት ባለው ነገር ጽፏል። ስለ ሂዮስ ስለ ኢየሱስ ብቻ እንደሚናገር የኢየሱስ ልጅነት የተለየ ስለመሆኑ የተጠቀመው ጥቅስ ሂዮስ የሚለውን ነው፣ የጳውሎስን ቋንቋ ሌሎች የነ ማቴዎስንም ጭምር። ሂዮስ የሚለው ውሸት ነው፣ ለኢየሱስ ብቻ አይደለም ለእኛም ጭምር ተጽፏል። 30 40 ጥቅስ ልክላለሁ ከፈለክ እስከነ ግሪክ ትርጉሙ። ስለዚህ ጳውሎስ ነው የዋሸው ወይስ እኔ ነኝ የዋሸው? ማን ያጭበረበረው እዚህ ጋር? እሱ ለማጭበርበር አልጻፈም። ልጁ innocent ነው። ስለተጠቀምኩት ቋንቋና መጽሐፉን እግር እግሩ ተከታትዬ ለማጋለጥ የሄድኩበት ጥግ ፍቅር ሳይሆን ትንሽ ጥላቻ ስለሚመስል I apologize፣ ይቅርታ ጠይቃለሁ በፊት ደግሜ። Word choice አጠቃቀሞቼ ምናምን ልክ አይደሉም። በአጠቃላይ እዛ ውስጥ ባልገባ ደስ ይለኝ ነበረ። የፈለገውን ይተች፣ የፈለገውን ያድርግ፣ መጽሐፉም ይሸጥለት። I really don't care። እኔ እንደሱ አላምንም፣ እሱም እንደኔ አያምንም። ምን አገባኝ? በቃ እግዚአብሔር ጳውሎስን ቀብቶልናል የሚሉ ደግሞ ብዙ ሰዎች አሉ። መብታቸው ነው። እነሱ ቁጭ ብሎ ያንብቡ፣ ይስሙ። እኔ የማምነው እኔና አብ አንድ ነን ብዬ ነው የማምነው። ምክንያቱም የአባትና ልጅ አንድነት። እኔ የማምነው ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ብዬ ነው የማምነው። እኔ የማምነው ኢየሱስ ታላቅ ወንድማችን ነው። ወንድምነቱ አንድ አይነት ነው። ልጅነታችን አንድ አይነት፣ ሁለታችንም የባህሪ ልጆች ነን። የአቅምና የስልጣን መተናነስ የለብንም። እኛ የእግዚአብሔር ልጆች ነን፣ እሱ አባታችን ነው። እንዲህ እንዲህ አይነት እምነት ነው ያለው። እሱ ደግሞ እነዚህ ነገሮች በጣም ስህተት ትምህርት የሚላቸው ነገሮች ናቸው። ስለ ስላሴም ቢሆን የእኔ format ትንሽ ይለያል። ማለት በስላሴ እነሱ እንደሚያምኑት ባምንም ኢየሱስ ክርስቶስ ለዘላለም ልጅ ነበር ብዬ አላምንም። እግዚአብሔር ሰው ሆነ። ሰው ከሆነበት ሰዓት ጀምሮ ነው እግዚአብሔር ልጅ ሆነው ብዬ ነው የማምነው። ለዘላለም እግዚአብሔር ልጅ ነበር ብዬ አላምንም። ልጅ ከሆነ ሁል ጊዜ አባት ይበልጠዋል። አባት ከልጅ ሁል ጊዜ ይበልጣል። አባት ያስገኘ ልጅ የተገኘ ነው። እግዚአብሔር ሰው ሆነ መቼ? ከድንግል ማርያም ሲወለድ። ከዛ በፊት ማን ነበር? ልጅ ነበር? አይደለም። ክርስቶስ ነበር? አይደለም። ክርስቶስነት ቅባት ነው፣ ሹመት ነው። ለዚህ ለተወለደው ህፃን ልጅ የተሾመበት ሹመት ወይም ያገለገለበት office ነው። ስለዚህ እነዚህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። እነሱም እንደ ጠበላቸው እኔም እንደ ጠበል። ይቅርታ መጠየቅ ባለብኝ ቦታ ላይ ስለተጠቀምኳቸው ቃሎችና የሰውን ኮቴ መከታተል ልክ ስላይደለ እሱ ተጸጽቻለሁ። ትክክል አይደለሁም።
ከሱ ችግር ያለበት ለእኔም በስልክ ነግሮኛል። Comment ኡም ላይ ደጋግሞ ተናግሯል። አንድ ግን እያወራኝ ነገር አለ። እኔ ከ personal ስም አኳያ ምንም ችግር የለም። ከኃይሉ ዮሐንስ ጋር ከዚህ በፊትም interview ስጥ ስባል እኔ አንተን ባረኩበት ወቅት እኔ interview ስለ ራሴ defend ማድረግ አልፈልግም ወይም ስለ ጳውሎስ ማውራት አልፈልግም። ግን ጸሐፊ ጋር ተነስተን የእሱም ወዳጅ የሆነ ሰው እንደዚህ ጋር አውርተናል። የጋራ ወዳጃችን የሆነ ሰው ከመጽሐፉ ተነስተን ኃይሉ ዮሐንስ ከሚኖረው እንትን ላይ እኔ እሱ ጋር ካለኝ ካስተምሮ እንትን ላይ ግን በእግዚአብሔር ቃል ለእግዚአብሔር የስህተት ነው ብዬ እሱን የማምንበት እሱም ከኔ ጋር ልክ አይደለም የሚልበት debate ለማድረግ ቁጭ ለማለት ready ነኝ። ይህን በተደጋጋሚ ለጠየቁኝ ሰዎች ገልጫለሁ ብሏል። እኔም ያኔ የኔ show ላይ ገልጬልሃለሁ ለእኔም ብሎኝ ስለነበር ማለት ነው። ስለዚህ አሁን እዚህ ጋር እሱ እዚህ ጋር ባለው እንትን ትክክል ነው፣ በሱ apology አልጠይቅም፣ በዛኛው ነው የምጠይቀው ብለኸኛል። That's fine።
ባጠፋሁት እኮ ነው ይቅርታ።
በዚህ difference ኣችሁ በአስተምሮ difference ልክ አይደለም ብለህ በምታምንበት እሱም እንትን በሚልበት debate መድረክ ቢዘጋጅና ለምን እንትን አትልም? እሱ at any time ready ነኝ፣ በፈለገው ጊዜ፣ በፈለገው ቦታ፣ በሚፈልገው format ብሎኛል።
እውነትህን ነው።
ለእሱ ምንድን ነው አንተ?
ይኸውልህ፣ እችን debate እየሸሸ ያለሁት የራሴ ወዳጆች፣ የቅርቤ ሰዎች ብዙ ጊዜ ምንድን ነው የምትጨቃጨቀው stop እየተባልኩ በጣም ሰዎች በዚህ ጉዳይ ላይ አንዴ ከሙስሊሞች ጋር፣ አንዴ ከሌሎች ጴንጤዎች ጋር፣ ከፓስተሮች ጋር በተለያየ የተከራከርኩ በክርክር ምንድን ነው እያደረግክ ያለው፣ በተለይ በተለይ ደግሞ ከክርስቲያኖች ጋር ለምን ትከራከራለህ የሚል ጥያቄ ስለበዛብኝ እኔም ጉዳዩ ስላሳፈረኝ ነው እምቢ ያልኩት። ግን ጫን ብለህ ከመጣ ግን እኔ by the way ደስተኛ ነኝ ከእሱ ጋር ለመከራከር። ልንገርህ፣ ልክ እንደዛ sharp በሆነ ከሙስሊሞቹ ጋር ባወራሁበት አይነት በተሰጠው ሰዓት ያወራል፣ በተሰጠኝ ሰዓት አወራለሁ።
አስተምሮ
ጥያቄ ጠይቀዋለሁ፣ እሱም ጥያቄ ጠይቀኛል። በዚህ ከፈለግ አንተ ያን ያህል እንደዚህ ነው ካልተከራከርን ካሉ ብዙ አልገፋም፣ ግን ፍላጎት የለም።
መከራከር ሳይሆን
ፍላጎት የሌለኝ ለምንድን ነው? አልወደውም። ከአሁን በኋላ መከራከር አልፈልግም። አንድ ጊዜ ኤልሻዳይ ላይ አንድ theologian ጋር ያወራው ጊዜ ታስታውሳለህ?
ፓስተር ተሾመ ዳምጠው ጋር።
Exactly. ኮንፈረንስ ውስጥ ገብቶ confess አስደርግ ቀዳኝ። እንደዚህ ብለሃል ምናምን። እኔ ደግሞ አላልኩም ያልኩት ያንን በቴሌቪዥን አላስተማርኩም ብዬ ነው። እንደ ቀዳኝ አላውቅም። እሱ ነው የማወራው። በትምህርት አፍሬ ግን አልነበረም። እንደ ልብ ልብ ተሰማቸው አይደለም። ልንገር ያለታ live እየተላለፈ ነበር። እኔ ችግር አምጥቼባቸው መውረድ እችል ነበር። ያለታ መሳቂያ ማድረግ እችል ነበር። ብዙ ነገር እየጠየቅኳቸው ግን አላደረግኩም። ፓስተር አበራም ጠየቀኝ። ምንድን የጠየቀኝ? Live ነው please, humble እንደሆንክ አውቃለሁ፣ አደባባይ ላይ እባክህን ከመስመር እንዳትወጣ ብሎኛል። I said okay፣ እኔም መውጣት አልፈልግም። I respect። ግን አንዳንድ ከዛ በኋላ ስወጣ ሌላ ሌላ ነገር ልክ በቃ አፋፌ እንደተባልኩ ምናምን ለምን ደግሞ አያወራኝም ያ ወንድም በዛው ተመሳሳይ ጥያቄ ላይ ከፈለገ? እንደው like ነው አሁን ተዘጋጅቼለት የመጣ ምናምን እንዳይመስል። If I have to be harsh፣ እኔ harsh enough ወይም ደግሞ እነሱ በሚመጡበት ልክ ከመጣው እኔም እኮ የማይመልሱትን ጥያቄ ነው የምጠይቃቸው። ዝም ብዬ አዎ ምናምን ብዬ ተለሳልሼ ስለምወርድ አንዳንድ ጊዜ የሆነ እንትን መስሏቸው ከሆነ ሌላ ጉዳይ ነው። በተረፈ ማነው?
Motive አይደለም ያኔ ያለው።
ቆይ እሱ ያለፈ ታሪክ ነው።
ሆነ ይሄ የ harsh እንትን ሳይሆን በትክክል ከሀሳቡ ጋር አንተም ሀሳቡን ስለሆነ እየተቸ ያለው የእሱን መጽሐፉን እንደዛ ነው። እሱ mislead ተደርጎብኛል ስለሆነ የሚለው።
በጣም ቀላል ነገር እኮ ነው። በልክ three-way call አድርጎ እኮ እንደዚህ interview ማድረግ ይቻላል። እኔ ከጳውሎስ ጋር እኔ ደስታውን እችላለሁ እንዴ? በአንዳንድ ነገር ላይ እንደው ዝም ብዬ በቃ እዛ መናቆርና ለ YouTuber ኦች ግብአት መሆን ምናምን እንትን አይደለም። ከዚህ እየቆራረጡ እንደሚወስዱ ታውቃለህ። ከዛ ብዙ ነገር ያስጠላኛል። ከዛ out of context ይቆረጣል። ብዙ ብዙ ነገር አለ። በዚህ ላይ ገብተዋል። እኔ ብዙ ተቃዋሚ ነው ያለኝ። እሱን ነው እንጂ avoid እያደረግኩ ያለሁት። If I have to, I will do it። ከወሰንኩ እነግርሃለሁ። ሰዎችን ጠይቄ go ahead ካሉኝ ማለት ነው። ከፈለግክ ማለት ነው። ያን ያህል ጫን ካልከኝ በፍላጎት ደረጃ አልፈልግም።
Not only ጳውሎስ ያለኝ it's not about የእንትኑን አይደለም ማውራ፣ ይሄ የአሁኗን እዚሽ ጋር የተፈጠረችዋን መጽሐፉ ላይ ያለው ሀሳብ ብቻ ሳይሆን
እሱንም ጨምሮ ሌላ በእኔ doctrine ኦች ላይ፣ እኔ በማስተምረው ላይ፣ እኔ ብቻ ደግሞ አይደለም፣ በእነሱ አስተምህሮ ላይ እኔም ጥያቄ አቀርባለሁ። ጥያቄ እንዴ ከእሱ ብቻማ አይደለም የመጣው፣ እኔም ጥያቄ አነሳለሁ። ለዛ ጥያቄ እኔም ዝም ብዬ የተለሳለስኩ ሳይሆን እያንዳንዱ ለምጠይቀው ጥያቄ ምላሽ እፈልጋለሁ። የግሪክ የ Hebrew እያልከኝ ግን ልትሸውደኝ ግን አልፈቅድልህም። እዛ ጋር ቀጥ ብለህ በአማርኛ እናወራለን ወይ በ English አንዱን version it's okay፣ በ English እንደዚህ ይላል ምናምን ይቻል ይሆናል። በተረፈ እንደዚህ ያን ያህል ብዙም አልገፋም። ለምን? Ugly ስለሆነ ይሄን ነገር ጠልቼ ነው። ግን ጫን ካልከኝ ግን ከባለፈው ሙሉ ወንጌሉ ፓስተር ተሾመ ከሱ ጋርም ከወንድማችን ጳውሎስ ጋርም ፈቃደኛ ነኝ። ግን እነሱ እንደሚጠይቁኝ እኔም እየጠየቅኳቸው መልስ የሚሰጡኝ ሰዓቴን እጠቀማለሁ፣ ሰዓታቸውን እጠቀማለሁ።
እናወራለን ሌላ ጊዜ።
በቃ እሱን ሌላ ጊዜ እናወራለን። በተረፈ
ሌላ Already በሀሳብ ደረጃ ፈቃደኛ መሆንን አስበን
አንዳንድ ጊዜ
ሰዓት format ኡን በምን መልኩ መሆን የሚችለውን እናወራለን። ስለዚህ በዚህ መልኩ አሁን ከጳውሎስ ጋር የተነሳውን ሀሳብ በዚሁ እንቋጨው።
አይ፣ በዚህ እንደገና ይኸውልህ፣ ለተጠቀምኩባቸው ቋንቋዎች የእሱን መጽሐፍ ፌስቡክ ላይ ለጥፌ በማስመሬ እና አንዳንድ ለሰዎች መዘባበቻ በማድረጌ፣ አንዳንድ ነገር ለምሳሌ መጽሐፉ በእኔ ትምህርት ላይ የተጻፈ ስለሆነ ሽያጩን ያካፍለኝ ምናምን ብዬ በመቀለዴ፣ እንደገና ደግሞ እኔ ባልኖር ኖሮ ከየት አምጥተው ይጽፉ ነበር፣ ስለ እግዚአብሔር ልጅ ከአሁን በፊት የት ያውቁ ነበር፣ የእኔኑ ትምህርት ሰምተው ነው፣ እንደዚህ እንደዚህ በማጣጣሌ ይህንን just like ከኔ አይጠበቅም። ሰዎችም ተቆጥተውኛል። I have to admit, just I just want to say sorry እና ትክክል አይደለም። እሱ ይቅርታ እንዲጠይቀኝ አልፈልግም። ይቅርታ አድርጌያለሁ በሁሉ። ጳውሎስ ፍቃዱን በተመለከተ ድሮ በጻፈብኝ ምናምን ድጋሚ አላነሳም። ሁለት የሶስት
እሱም በዚህ መጠየቅ አልፈልግም ብሎ ይቅርታውን ሆና ደርሳለሁ። ይህን በሚዲያውም በዚህ side
እኔ በእንደዚህ እንደዚህ ያለ ነገር ይቅርታ ጠይቃለሁ። ቴክኖ እና ሂዮስን ነግሬሃለሁ። ዋሽቼ ይቅርታ ብጠይቅ ትርጉም አለው?
እንዳልኩ በዚህኛው ቢጠይቀኝም ባይጠይቀኝም I don't mind፣ ለስሜ ምንም take care አላረግም። ከዛኛው አኳያ ነው ብሎ ስለዚህ በዛኛው አንተ እንዳልተሳሳትክ ነው ያመንከው፣ እሱ ልክ እሱ እንደተሳሳተ ነው ያመንከው። ይሄ ቅድም ባልኩ ያስተምሮ ነገር ስለሆነ ፊት ለፊት ነገሩን debate በማድረግ የሚፈታ ነው። ሌላው
Ugly እንትን ነው እሱ ነገር ጥሩ አይደለም። ግን ጫን ብላችሁ ከመጣችሁና ልክ በቃ እየሸሸው እንደሆነ ከመሰላችሁ ፈቃደኛ የምሆንባቸው
አስተምሮ ስለሆነ አስተምሮ
እየዘገነነኝ ነው ግን የምከራከረው።
Side ነው። አሁን ጳውሎስ ምን መሰለህ፣ ለዚህ ለ personal እንትን አይደለም ይቅርታ የምፈልገው፣ ከእሱ ጋር mislead ተደርጓል አስተምሮ ነው።
እኔ ደግሞ ዋሽቼ ይቅርታ ብጠይቀው ምን ጥቅም አለው?
አይደለም ተብሎ ማለት ነው። ምን መሰለህ፣ ይህን ሀይልሻ የተጻፈ ጽሁፍ ነው። አንተ በተረዳው ጳውሎስ ተሳስቷል፣ እዛ ጋር mislead አድርጓል፣ miss አድርጓል ብለው ነው ተልኮ። እሱ ደግሞ no ያልተሳሳተ
ያልኩ እሱ ነው። Mislead አውርቻለሁ፣ አልደበቅኩም እኮ። ሂዮስ ለኢየሱስ አልተጻፈም፣ ለኛ የተጻፈው። ቴክኖ ግን ዮሐንስ የተጠቀመው ቴክኖ ለልጅነት ነው የተጠቀመው። ምንም complicated ነገር የለም እዛ ውስጥ። ስለዚህ ይቅርታ ለመጠየቅ እኮ እኔ ደስታም አልችልም ነበር። የሆነ እንደው ተሳስቼ እዚህ ጋር ብገኝ ኖሮ በጭንቅላት ተደፍቼ ይቅርታ ጠይቅ ነበር። ምን ቆይ ብዋሽ ምን ትርጉም አለው? ስለዚህ ይሄ ነው። ሰዓቴ ደርሶብኛል። አክሊል, you have to let me go. I have to run እና ሌላ thank you so much። እንኳን አደረሰ ለአዲስ ዓመት።
አመሰግናለሁ። እርሳችሁ ማለት
በሀገር ውስጥም ከሀገር ውጭም ላሉት ኢትዮጵያውያን በሙሉ፣ ይልቁንም ደግሞ የኦርቶዶክስ እምነት ተከታዮች ቅዱስ ዮሐንስን ለሚያከብሩ፣ New Year ስለሚያከብሩ፣ በአጠቃላይ በሀገር ውስጥም ከሀገር ውጭም ላሉት እንኳን አደረሳችሁ። ይህ አዲስ ዓመት መልካም አዲስ ዓመት ይሁንላችሁ ማለት ፈልጋለሁ። በኢቢኤስ ላይ ያው ደስታዬን ስለምገልጥ፣ wish ኤን ስለምገልጥ ከወዲሁ ግን ቀድሜ እንኳን አደረሳችሁ። እንኳን ለ2015 ነው አይደለም? 14 አልቆ 14 አልቆ 15 ሆኗል እና ትንሽ ያምታታል የኛ ታውቃለህ። ስለዚህ እንኳን አደረሳችሁ፣ አንተንም ጭምር ቤተሰብህንም እንኳን አደረሰ፣ ጳውሎስ ፍቃዱንም እንኳን አደረሰ፣ እንኳን ለአዲስ ዓመት አደረሰ ማለት ፈልጋለሁ። I'm serious፣ ከልቤ ነው። I'm sure ይቅርታዬን ተቀብለሃል። ደህና ሁንልኝ።
Thank you ሀይልሻዬ፣ እጅግ በጣም አመሰግናለሁ። ከሚቀጥለው ዓመት በእኛ በኢትዮጵያ አቆጣጠር በሌሎች ርዕሶች ላይ ሰፊ ጊዜ ይኖራል።